በሰሙነ ሕማማት ውስጥ ያሉት ዕለታት ሊቃውንት ከጌታ መከራ ጋር በማመሳጠር ስያሜና ትርጓሜ ሰጥቷቸዋል። ሰኞ። ይህ ዕለት አንጾተ ቤተ መቅደስ መርገመ በለስ የተፈጸመበት ዕለት ነው። የሆሳዕና ዕለት ቢታንያ ያድራል። በማግስቱም ከቢታንያ ሲመጣ ተራበ። የማርቆስ ወንጌል ምዕራፍ 11 ከቁጥር 11 እስከ 12። ቅጠል ያላት በለስ ከሩቅ አይቶ ወደ በለሲቱ ቀረበ። ነገር ግን ከቅጠል በቀር አንዳች ፍሬ አላገኘባትም። ካሁን ጀምሮ ማንም ካንቺ ፍሬ አይብላ ብሎ ረገማት። በለስ የተባለች ቤተ እስራኤል ናት። ፍሬ የተባለች ሃይማኖትና ምግባር ናት። ጌታ ከሰማይ ሰማያት ወርዶ ከእስራኤል ተወለደ፣ ሰው ሆኖ መጥቷልና ቀድሞ የበኩር ልጄ ካላቸው ከእስራኤል ፍቅርን፣ ሃይማኖትን፣ ምግባርን ፈለግ አላገኘም። እስራኤል ሕዝበ እግዚአብሔር መባልን እንጂ ደግ ሰው አይገኝብሽ ብሎ ረገማት። በመርገሙ ምክንያት እርሱ ከለያቸውና ከመረጣቸው በስተቀር ደግ ሰው ጠፋባት። በለስ ኦሪት ናት። እሱ ከልዕልና ወደ ትሕትና ሥጋ ለብሶ ሰው ሆነ። ሲመጣ ኦሪትን በዚህ ዓለም ሰፍና ቢያገኛት ኦሪትና ነቢያትን ልሽር አልመጣሁም ልፈጽም እንጂ የማቴዎስ ወንጌል ምዕራፍ 5 ከቁጥር 17 በማለት ፈጸማት። ሕገ ኦሪትን ከመፈጸም በቀር በእርሷ ድህነትን አላደረገባትምና ፍሬ ባንቺ አይሁን አላት። ድህነት ባንቺ አይደረግብሽ ብሏታልና እንደ መድረቅ ፈጥና አለፈች። በለስ ኃጢአት ናት። ጌታችን የባህሪ ክብሩን ትቶ ነውር ነቀፋ ሳይኖርበት ኃጢአት በደል ሳይገኝበት ወደ ውርደት ሞት የመስቀል ሞት ሲመጣ የበለስ ቅጠል ሰፊ እንደሆነች ሁሉ ኃጢአት በዚህ ዓለም ሰፍታ ሰፍና አገኛት። በለስ ሲበሉት ይጣፍጣል፣ ቆይቶ ግን ይመራል። ኃጢአትም ሲሰሩት ደስ ያሰኛል፣ ኋላ ግን ያሳዝናል። ወደ እርሷም ሄደ፣ ከኃጥአን ጋር ዋለ። ነገር ግን ኃጥእ ከመባል በቀር በመዋሉ ኃጢአት አለመስራቱን ለማመልከት ፍሬ አላገኘባትም አለ። በአንቺ ፍሬ አይገኝ የሚለው በኃጢአት ፍዳ ተይዞ የሚቀር አይኑር ለማለት ነው። ስትረገም ፈጥና መድረቋ በአዳም ምክንያት ያገኘች ዕዳ በደል በእርሱ እንዳጠፋችልን ለመግለጽ ነው። ከዚህም ቀጥሎ ወደ ቤተ መቅደስ ሄደ። ቤተ መቅደስም ቤተ ጸሎት፣ ቤተ መስዋዕት መሆኑ ቀርቶ ቤተ ምስያ የንግድ ቤት ሆኖ ቢያገኘው ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ የሚሸጡበትን ሁሉ ገለባበጠባቸው፣ ገርፎም አስወጣቸው። ይህን የሚያሳየው ማደሪያው ቤቱ የነበረው ነው። የአዳም ልጆች ኃጢአት ሰፍሮብን ስንኖር ቢያገኘን ኃጢአታችንን ሁሉ እንዳራቀልን የሚገልጽ ነው። በዚህ በሰሙነ ሕማማት ካህናት ምዕመናን በቤተ ክርስቲያን ተገኝተው ወዛቸውን ጠብ እስኪል ድረስ በነገህ፣ በሰልስት፣ በስድስቱ ሰዓትና በተሰዓቱ ሰዓት መላልሰው ሲሰግዱና ሲጸልዩ ይሰነብታሉ። በተለይም ካህናት በማንኛውም አገልግሎት ጥቁር ልብስ ይለብሳሉ። ምክንያቱም የደረሰብን መከራ ሐዘኑን 5500 ዘመን የሰው ልጅ በጨለማ ሕይወት ውስጥ ይኖር እንደነበረ ለማዘከር ይህንን ያደርጋሉ።